በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በሀገር ውስጥም ከሀገር ውጭም ያላችሁት እንደምን ዋላችሁ? እንደምን አመሻችሁ? አሜን። እግዚአብሔር ይመስገን። እንደ ቸርነቱ እንደ መሐሪነቱ እንደ ይቅር ባይነቱ ለዚህች ዕለት ለዚህች ሰዓት ያደረሰን አምላካችን ስሙ ዛሬም ዘወትርም በፍጥረታት አንደበት የተመሰገነ ይሁን። እንኳን ለደብረ ታቦር ብርሃነ መለኮቱን ለገለጠበት እግዚአብሔር ለታየበት ለሰው ልጆች ኃይልን ለሰጠበት ላጽናናበት ላረጋጋበት ትልቅ በዓል እግዚአብሔር አደረሰን አደረሳችሁ። እግዚአብሔር ከሰማየ ሰማያት ወርዶ ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ በዚህ ምድር እየተመላለሰ ያደረጋቸው ብዙ ታምራት አሉ። ከታምራትም አንዱ በደብረ ታቦር የገለጠው ብርሃነ መለኮቱ ተአምር ነው። ፈጣሪያችን እግዚአብሔር በቂሳርያ ገብቶ ሲያስተምር ሐዋርያትን እያጽናና እያረጋጋ ባለበት ሰዓት ነሐሴ 7 ቀን ወደ ቂሳርያ ከወጣ በኋላ ደቀ መዛሙርቱን ይጠይቃቸዋል። የሰው ልጆች የሰው ልጅ ማን ይሉታል ብሎ ሲናገር ቅዱሳን ሐዋርያትም ኤልያስ ነህ ይሉሃል፣ ዮሐንስ ነህ ይሉሃል፣ ከነቢያት አንዱ ነህ ይሉሃል ብለው ሲመልሱ እናንተስ ሕዝቡ ይህን ያህል ከተረዳኝ እናንተስ ማን ትሉኛላችሁ ብሎ ሲናገር ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ ሲናገር ደማዊ ስጋዊ አልገለጸልህም፣ የገለጸልህ ሰማያዊ አባቴ እግዚአብሔር ነው የገለጠልህ ብሎ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ይህን በተናገረ ከ6 ቀን በኋላ ነው ወደ ደብረ ታቦር ይዟቸው የወጣ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈ ምዕራፍ 17 ከቁጥር 1 እስከ 13 ስናነበው ፈጣሪያችን እግዚአብሔር የተናገራቸው ቅዱሳን ሐዋርያትም የተናገሩት አለ። ከፈጣሪያችን ከእግዚአብሔር ጋር የተነጋገሩም ሰዎች አሉ። ፈጣሪያችን ከ6 ቀን በኋላ ሶስቱ ባለሟሎቹን ቅዱስ ጴጥሮስና ቅዱስ ዮሐንስን ቅዱስ ያዕቆብን ወደ ረጅም ተራራ ይዟቸው ወጣ። ይዟቸው ከወጣም በኋላ ወተወለጠ አርአያሁ ቅድሜሆሙ፣ በፊታቸው ፊቱ ምናለ ተለወጠ፣ መልኩ ተለወጠ። ወአብርሃ ገጹ ከመ ፀሐይ፣ ፊቱም እንደ ፀሐይ አበራ፣ ተለወጠባቸው። ሲለወጥባቸው ደነገጡ። ንጉሳችን ፈጣሪያችን እግዚአብሔር ቀድሞ አብሯቸው ታምር እያደረገ ሙትን እያስነሳ ለምጻሞችን እያነጻ እያስተማራቸው እየመከራቸው ከዋለበት እየዋሉ ካደረበት እያደሩ ሲራቡ እያበላቸው ሲጠሙ እያጠጣቸው ሲጨነቁ ጭንቀታቸውን ሁሉ እያስወገደላቸው በባህር አብረውት እየተሸጋገሩ 5 እንጀራ አበርክቶ ለ5000 ሕዝብ ሲመግብ እያዩ ታምር እያደረገላቸው ሁሉን ነገር እያዩ ከታምሩም የተከፈለባቸውም የተለየባቸውም ነገር የለም። ይሄን ካደረገ በኋላ ልብሱም እንደ በረዶ ነጭ ሆነባቸው። ይህ ባህሪው ነው። ባህሪው የማይለወጥ እንደሆነ ፈጣሪያችን እግዚአብሔር ፍጹም አምላክ ፍጹም ሰው የሆነው ለሰው ልጆች ድነትን የሚሰጥ ለሰው ልጆች ሕይወትን የሚሰጥ የታመሙትን የሚፈውስ ነፃነትን የሚያውጅ ንጉሳችን ፈጣሪያችን እግዚአብሔር ክብር ይግባውና ይህን እያደረገ ሶስቱ ደቀ መዛሙርቱ ባሉበት ሰዓት ወናሁ አስተራዩ ሙሴ ወኤልያስ እንዘ የተናገሩ ምስሌሁ፣ ከክርስቶስ ጋር ሲነጋገሩ ሙሴና ኤልያስ ታዩ። ሙሴና ኤልያስ መሆናቸው በምን ይታወቃል ሲባል ሙሴ በልቱትነቱ ይታወቃል፣ ኤልያስም በጸጓርነቱ ይታወቃል። ጸጓር ማለት ኤልያስ ጸጉር ነበረው፣ በዚያ ይታወቃል ማለት ነው። ሙሴም ልቱት ነው፣ ሲናገር ይኮለታተፍ ነበር ማለት ነው። ንጉሳችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ በሕፃንነቱ ነው እንግዲህ መናገር እንዲችል፣ ፈቃደ እግዚአብሔር እንዲሆን፣ ፈርዖንን እንዲመክረው፣ ፈርዖንን እንዲገስጸው፣ እስራኤልን እንዲለቅ፣ ፈርዖን ልቀቅ ተብሎ በሙሴ አንደበት ሲነገሩ ሙሴ አልሰማም ሳይሆን የእግዚአብሔርን ቃል የሰማ፣ ያዳመጠ፣ ፈሪሃ እግዚአብሔር ያለው፣ በሕጉ ጸንቶ የሚኖር፣ እስራኤልን በመምህርነት ሲመራ የነበረ፣ ሲያስተዳድር የነበረ ትልቅ ሰው ነው። በፊቱ ብርሃን ተስሎበት ነበር ማለት ነው። ብርሃን ተስሎበት ነበር። ያ ጸጋው ነው። እግዚአብሔር የሰጠው ጸጋ፣ ለሰው ልጆች የሚያድለው ጸጋ የማይገፈፍ ነው። የቅዱስ ኤልያስም ጸጋው ምንድነው? ጸጓር ነው ማለት ነው። ይሄ የእግዚአብሔር ስጦታ ነው። የሙሴም ልቱትነቱ እግዚአብሔር የሰጠው ሀብት ነው። እግዚአብሔር የሰጠው ጸጋ ነው። በዚህ ጸጋ ይጠቀምበት ነበር። ሰዎችን ያስተምራል፣ ሰዎችን ይመክራል። ስለዚህ ሁለቱ ሲነጋገሩ ከማን ጋር? ከእግዚአብሔር ጋር ሲነጋገሩ ታዩ ማለት ነው። የተነጋገሩበትም ምክንያት አለው። ማን አንተን ነቢይ ይልሃል? ማን ኤልያስ ይልሃል? ማን ሙሴ ነህ ይልሃል? አንተ እኮ የሙሴ ጌታ ነህ፣ ሙሴን የፈጠርህ ነህ፣ ሙሴን ያጸናህ ነህ፣ ባሕረ ኤርትራን ከፍለህ እስራኤል ጋር ሙሴን ያሻገርክ እኮ ነህ። ከሰማይ መናን እያወረድህ ስትመግብ የነበርህ ነህ። የኤልያስ አምላክ ነህ፣ የሙሴ አምላክ ነህ ሲባባሉ ከፈጣሪያችን ጋር ሲነጋገሩ ሙሴና ኤልያስ ተሰምተዋል ማለት ነው። ይህን እያደረገ ንጉሳችን ፈጣሪያችን እግዚአብሔር ቅዱሳን ሐዋርያት ተጨነቁ። ይህንን እያደረገ መልካም እንደሆነች ደብረ ታቦር የተቀደሰች ቦታ ናት፣ ለምለም ቦታ ናት፣ ሰው የላትም። ከዚህ በኋላ ቅዱስ ጴጥሮስ ምንድን ነው ያለው? መልሶ ፈጣሪ ሆይ ብትወድስ የምጠይቅህ ነገር አለኝ ብሎ ለክርስቶስ ጥያቄ አቀረበ። ሶስት ሰቀላዎችን ሰርተን፣ ሶስት ቤቶችን ሰርተን፣ አንዱ ለሙሴ፣ አንዱ ለአንተ፣ አንዱ ለኤልያስ ሆኖ በዚህ ቦታ ብንኖር፣ ይቺ ቦታ ያማረች ናት፣ ይቺ ቦታ የተቀደሰች ናት፣ በረከት የምናገኝባት፣ ረድኤት የምናገኝባት፣ ኃይል የምናገኝባት፣ ከሰው ርቀን የምንኖርባት የተባረከች የተቀደሰች ናት ብሎ ተናገረ። ማን? ቅዱስ ጴጥሮስ። ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ይህን ሲናገሩ ቅዱሳን ሐዋርያት በፊታቸው ወደቁ። ከሰማይ ቃል ተሰማ፣ ብርሃን ሰጎራቸው፣ ብርሃን ታየ። በደመናው ላይ ብርሃን ታየ። በዚህም ጊዜ ደንግጠው ቅዱሳን ሐዋርያት ሲወድቁ፣ በግንባራቸው ሲወድቁ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ቀረብ አለና ወቀርበ እግዚእ ኢየሱስ ወለከፎሙ፣ ጌታችን ኢየሱስ ክርስቶስ ቀርቦ ምን አላቸው? ነካቸው። ከነካቸው በኋላ ምን አላቸው? ወይቤሎሙ ተንሥኡ ወኢትፍርሁ፣ ተነሱ አትፍሩ፣ እኔ አብሬያችሁ የነበርሁ መምህራችሁ ነኝ፣ ጌታችሁ ነኝ፣ አትጨነቁ ብሎ ጭንቀታቸውን ፍርሃታቸውን አስወገደላቸው ማለት ነው። ስለዚህ ንጉሳችን ፈጣሪያችን እግዚአብሔር የመጣው ለበረከት ነው፣ የመጣው ለረድኤት ነው። የሰው ልጆች ጭንቀታቸውን ለማስወገድ፣ የታመሙትን ለመፈወስ፣ ፍርሃትን ለማስወገድ፣ የሰው ልጆች እንዳይፈሩ በአምላክነቱ በፍጹም ሰውነቱ ጸንተው እንዲኖሩ ንጉሳችን ፈጣሪያችን እግዚአብሔር ሲያስተምራቸው ሲመክራቸው የነበረው አምላክ ሲለወጥባቸው ደነገጡ ማለት ነው። ይደነግጣሉ። የማያዩት ነገር አስፈራቸው። አይተውት የማያውቁ ነገር ተገለጠባቸው። ብርሃኑ በመላ ሰውነቱ በብርሃን ተዋጠ። ፀሐይን በዘበዛት። ከፀሐይ ሰባት እጅ አብርቶ ታየ። ይቺ ፀሐይ አቆመች፣ ብርሃኗን አቆመች ማለት ነው። ማን ስለበዘበዛት? የጌታችን የኢየሱስ ክርስቶስ ብርሃን። ክርስቶስ ንጉሳችን ሲናገር ምንድን ነው? አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሎ እንደተናገረ መላ ሰውነቱ ብርሃን ሆነ ማለት ነው። እነሱ ማየት አልቻሉም። ቀድሞ መምህራቸው የነበረው፣ ጌታቸው የነበረ፣ ጌታቸው ነው መምህራቸው ነው እያለ ሲያስተምራቸው ሲመክራቸው የነበረ ሰውነቱ ሲለወጥባቸው ልብሱም እንደ ነጭ እንደ በረዶ ሲሆንባቸው ተጨነቁ ማለት ነው። ይህ ነገር ምንድን ነው? ድንቅ ሆነብን፣ አይተነው የማናውቅ ነገር ነው ብለው ተጨነቁ። ንጉሳችን ፈጣሪያችን እግዚአብሔር አትጨነቁ ብሎ ፍርሃታቸውን አስወገደላቸው። ፍርሃታቸውን ሲያስወግድላቸው ፈጣሪያችን እግዚአብሔር አብ ምን አለ? በደመና ሆኖ የምወደው ልጄ ይህ ነው፣ እሱን ስሙ፣ እሱ የሚላችሁን አዳምጡ ብሎ ንጉሳችን ፈጣሪያችን እግዚአብሔር አብ ተናገረ። ኢየሱስ ክርስቶስም እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ በአንድነት በሦስትነት ጸንቶ የሚኖር ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ያልተለየ ፈጣሪያችን እግዚአብሔር በደብረ ታቦር እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ወልድ ተገለጡ። አንድነት ሦስትነት ተገለጠ። ቅዱሳን ሐዋርያት አንድነቱን ሶስትነቱን ተረዱ፣ ተገነዘቡ ማለት ነው። ፈጣሪያችን እግዚአብሔር የመጣው አንድነቱን ሶስትነቱን ለመግለጽ፣ ያላመኑት እንዲያምኑ፣ ያልተረዱት እንዲረዱ፣ ያላወቁት እንዲያውቁ፣ ፈሪሃ እግዚአብሔር የሌላቸው ፈሪሃ እግዚአብሔር እንዲኖራቸው፣ በሃይማኖት በስነ ምግባር ጸንተው እንዲኖሩ፣ ሃይማኖታቸውን ጠብቀው እንዲኖሩ፣ የክርስትና ሕይወትን እንዲያጣጥሙ ንጉሳችን ፈጣሪያችን እግዚአብሔር ተገለጠ። ወደ ረጅም ተራራ ይዟቸው ወጣ። ይቺ ረጅም ተራራ የተባለች የመጀመሪያው ወንጌል ናት ማለት ነው። እንግዲህ ተራራ ሲወጡት ያደክማል። ከወጡት በኋላ ወደ ታች ሲመለከቱ ሁሉን ነገር ሲያሳይ ያስደስታል ማለት ነው። ወንጌልም ሲማሯት ታደክማለች። ከተማሯት በኋላ ግን ምስጢር ስትገልጥ ታስደስታለች ማለት ነው። አንድም ተራራ የተባለች ማናት ሲባል ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት ማለት ነው። ተራራ ሲወጡት እንደሚያደክም በድንግል ማርያም በቃል ኪዳኗ በምልጃዋ ለማመን የሰው ልጆች ይሳናቸዋል፣ ይደክማሉ። አማላጅነቷን አያምኑባትም ማለት ነው። የፈጣሪ እናት እንደሆነች ያምናሉ። ነገር ግን በአማላጅነቷ በቃል ኪዳኗ የሰው ልጆች አያምኑም። ያመኑ ሰዎች ግን በቃል ኪዳኗ በምልጃዋ ያመኑ ሰዎች ግን ደስታን በደስታ ላይ ይጨምራሉ። በረከት በረከት ላይ፣ ረድኤት በረድኤት ላይ ይጨምራሉ። ማን ነው የሚጨምርላቸው? ከድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ በደብረ ታቦር የተገለጠው፣ ብርሃነ መለኮቱን የገለጠው፣ ለሰው ልጆች ኃይልን የሰጠው፣ የደከሙትን ያበረታ፣ የወደቁትን ያነሳ፣ የታመሙትን የፈወሰ፣ ሐዋርያትን ያጽናና፣ ሐዋርያትን የባረከ፣ ሐዋርያትን የቀደሰ፣ ለሐዋርያት ብርሃንን የገለጠ፣ እውቀትን የገለጠ፣ ጥበብን፣ ምስጢርን፣ አስተዋይ ልቦናን ለአባቶቻችን ለቅዱሳን ሐዋርያት የገለጠ ንጉሳችን ፈጣሪያችን እግዚአብሔር ይህንን ስራ ሰርቷል ማለት ነው። ስለዚህ አንድም ተራራ የተባለች ማናት ሲባል መንግስተ ሰማያት ናት ማለት ነው። መንግስተ ሰማያት ናት። መንግስተ ሰማያት ለመግባት ብዙ ስራ ያስፈልጋል ማለት ነው። ወደ ተራራ ሲወጡ ይደክማል። ላብ አለ፣ መውጣት አለ፣ መውረድ አለ፣ መድከም አለ። ከወጡ በኋላ ግን ተራራው ያስደስታል ወደ ታች ሲመለከቱ። መንግስተ ሰማያት ለመግባት ምን ያስፈልጋል ሲባል መልካም ስራ፣ የመጀመሪያ እግዚአብሔርን በፍጹም ልቦና መውደድ፣ አንድነቱን ሶስትነቱን ማመን፣ በአንድነቱ በሶስትነቱ ጸንቶ መኖር፣ ሕጉን መጠበቅ፣ ለሕጉ መታዘዝ፣ ቀናኢ መሆን፣ በትሕትና እግዚአብሔርን ማገልገል፣ በየዋህነት እግዚአብሔርን ማገልገል፣ በጾም እግዚአብሔርን ማገልገል፣ አስራት በኩራትን በመክፈል እግዚአብሔርን ማገልገል፣ ወደ ቅድስት ቤተ ክርስቲያን እየመጡ የእግዚአብሔርን ማንነት ማወቅ፣ የእግዚአብሔር ኃይሉን መረዳት፣ የእግዚአብሔርን ቃል መማር፣ በእግዚአብሔር ቃል ጸንቶ መኖር፣ ሃይማኖትን ከስነ ምግባር፣ ስነ ምግባርን ከሃይማኖት ጋር አንድ አድርጎ መያዝ። ይህን ስናደርግ እግዚአብሔር ምን ይላል? ይባርከናል፣ ይቀድሰናል፣ ያጽናናናል። ዓይን የማያያትን ጆሮ የማይሰማትን በሰው ልቦና ታስባ የማትኖር እግዚአብሔር ለወዳጆቹ ያዘጋጃት መንግስተ ሰማያትን ያወርሰናል ማለት ነው። መልካም ስራ ስንሰራ፣ በምድር መልካም ስራ ስንሰራ እግዚአብሔር መንግስቱን ያወርሰናል። ሰው መልካም ስራ ካልሰራ ግን መንግስተ ሰማያትን ሊወርስ አይችልም ማለት ነው። ስለዚህ ንጉሳችን ፈጣሪያችን እግዚአብሔር በደብረ ታቦር የተገለጠው ፈጣሪያችን እግዚአብሔር ሊያሳየን ነው። ደብረ ታቦር ወንጌል ናት። ደብረ ታቦር እመቤታችን ናት። ደብረ ታቦር መንግስተ ሰማያት ናት ማለት ነው። አንድም ደብረ ታቦር ቤተ ክርስቲያን ናት ማለት ነው። በደብረ ታቦር እንግዲህ ብርሃነ መለኮቱን እንደገለጠ በቤተ ክርስቲያን ብርሃነ መለኮቱ ይገለጣል ማለት ነው። ነገረ መለኮትን እንማርባታለን ቤተ ክርስቲያን። የእግዚአብሔርን ማንነት እናውቅባታለን። አንድነቱን ሶስትነቱን የምናውቀው የት ነው ሲባል በአደባባይ ሳይሆን በቤተ ክርስቲያን ነው። ንጉሳችን ፈጣሪያችን እግዚአብሔር በደብረ ታቦር እንደተገለጠ በቤተ ክርስቲያን ደግሞ ይገለጣል። በደብረ ታቦር አንድነቱን ሶስትነቱን ገለጠ። ተራራዎችም አመስግነውታል፣ እንኳን የሰው ልጆች ይቅርና ማለት ነው። ቅዱስ ዳዊት እንደተናገረ እንግዲህ ይህ ትንቢቱ ሊፈጸም ንጉሳችን ፈጣሪያችን እግዚአብሔር በቅዱስ ዳዊት ላይ አድሮ እንደተናገረ ዳዊትን ያናገረ በሐዲስ ኪዳንም አዲስ ኪዳንን የመሰረተ ንጉሳችን ፈጣሪያችን እግዚአብሔር ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ መዝራዕተከ ምስለ ኃይል ብሎ ቅዱስ ዳዊት እንደገና እንደተናገረ መዝሙረ ዳዊት 88 ቁጥር 12 ላይ ታቦር እና አርሞንኤም በአንተ ስም ይደሰታሉ፣ ሐሴት ያደርጋሉ፣ ይዘምራሉ፣ ያንተን ስም ይጠራሉ ብሎ እንደተናገረ ቅዱስ ዳዊት ተራራው እንዳመሰገነ፣ እንስሳት እንዳመሰገኑ የሰው ልጆችም የተፈጠሩት ለምንድን ነው ሲባል ለምስጋና ነው። እግዚአብሔርን እያመሰገኑ በረከት ለማግኘት፣ ረድኤት ለማግኘት፣ ኃይልህን ለእኛ የገለጽክ አምላካችን በአንድነት በሶስትነት ጸንተህ የኖርህ ስንራብ የምታበላን፣ ስንጠማ የምታጠጣን፣ የማትሰለቸን ንጉሳችን ፈጣሪያችን እግዚአብሔር ሆይ አንተ ነህ ብለን ልናመሰግነው ግዴታ አለብን፣ ልናገለግለው ግዴታ አለብን፣ ወደ እሱ ልንቀርብ ግዴታ አለብን። ግዴታችንን ከተወጣን እግዚአብሔር ቸር ነው፣ መሐሪ ነው፣ ይቅር የሚል አምላክ ነው። አባቶቻችን ያጽናና ፍርሃታቸውን ያስወገደ የሰው ልጆች ፍርሃት ለማስወገድ ነውና የመጣው። ልጆቼ ወዳጆቼ አትፍሩ ብሎ ፈጣሪያችን እግዚአብሔር ይናገራል። ቅዱሳን ሐዋርያትን አትፍሩ ብሎ እንዳስነሳ እኛም በኃጢአት በበደል ወድቀናል። ከኃጢአት ከበደል ጉድጓድ የሚያወጣን ማን ነው ሲባል እግዚአብሔር ነው። ልጆቼ ተነሱ ይላል። የህሊና ትንሣኤ አለ። ንጉሳችን ፈጣሪያችን እግዚአብሔር የማገልገል ትንሣኤ፣ ደጅ የመጽናት ትንሣኤ፣ በጾም መነሳት አለብን። በጸሎት መነሳት አለብን። በትሕትና መነሳት አለብን። በፍቅር መነሳት አለብን። በየዋህነት መነሳት አለብን። በቅንነት መነሳት አለብን። በሃይማኖት መነሳት አለብን። እግዚአብሔርን ለማመን መነሳት አለብን። እግዚአብሔርን ለማገልገል መነሳት አለብን። ወደ ደብረ ታቦር ልንመጣ ይገባናል። ደብረ ታቦር ቤተ ክርስቲያን ስለሆነች ከቤተ ክርስቲያን ርቀን የምንኖረው ኑሮ ኑሮ ሊባል አይገባውም ማለት ነው። ከባህር የወጣ አሳ ነው የምንሆነው። ከቤተ ክርስቲያን ከራቅነ፣ ከእግዚአብሔር ከተለየን እንደዚሁ ነው። ይህ ነው የሚገጥመን። ብዙ መሰናከል አለ፣ እሾህ አለ። ያን መሰናከል ያንን እሾሁን የምናልፈው ወደ ቅድስት ቤተ ክርስቲያን ስንመጣ በትሕትና በየዋህነት በቅንነት ስንመጣ ንጉሳችን ፈጣሪያችን እግዚአብሔር ልጆቼ ወዳጆቼ ብሎ ያከብረናል። ያከበረን እሱ ነው። ከወደቅንበት ያነሳን፣ ከራቅንበት ያቀረበን፣ ታመን ሳለ የፈወሰን፣ አልጫ ሁነን ሳለ ያጣፈጠን፣ በስጋው በደሙ ያጣፈጠን ንጉሳችን ፈጣሪያችን እግዚአብሔር ነው። ታምሩን ትናንትም ያደርጋል፣ ዛሬም ያደርጋል። ንጉሳችን ፈጣሪያችን እግዚአብሔር ለሰው ልጆች ድነትን አቋርጦ አያውቅም። ለዘላለም ድነትን ሲሰጥ የሚኖር፣ ለዘላለም ሰዎችን ሲያበረታታ ሲያጠነክር የሚኖር፣ የወደቁትን የሚያነሳ እግዚአብሔር ነው። ፈጣሪያችን እግዚአብሔር በደብረ ታቦር ብርሃነ መለኮቱን ሲገልጥ ብዙ አባቶች ብዙ እናቶችም ተጨንቀው ነበር፣ ልጆችም ተጨንቀው ነበረ። በብርሃን ደብረ ታቦር እንግዲህ ከብት ሲጠብቁ የነበሩም በብርሃን ደብረ ታቦር ስትጓጥባቸው ምን ነገር ነው የመጣብን፣ ምን ፈተና መጣብን እያሉ ይጨነቁ ነበረ። ንጉሳችን ፈጣሪያችን እግዚአብሔር እንደወደደ ሰዎችን ለማጽናናት ለማረጋጋት ነው የመጣ። እረኞችም ተጽናንተዋል፣ ተረጋግተዋል ማለት ነው። ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ ፀሐይ ተበዝብዛለች። በማን? በክርስቶስ ብርሃን። እሱ ብርሃን ነው፣ ዘላለማዊ ብርሃን ነው። እንኳን እሱ ይቅርና አባቶቻችን ቅዱሳን አባቶቻችን ብርሃን ናችሁ ብሎ ተናግሯል። እኔ ብርሃን ነኝ ብሎ እንደተናገረ እናንተም የዓለም ብርሃን ናችሁ ብሎ ተናግሯል። ብርሃነ መለኮቱን የገለጠ ዛሬም በቤተ ክርስቲያን ብርሃኑን ይገልጣል። በቤተ ክርስቲያን ቅድስናውን ያሳያል። በቤተ ክርስቲያን ንጽሕናውን ያሳያል። ንጉሳችን ፈጣሪያችን እግዚአብሔር የሚደክም አምላክ አይደለም። የደከሙትን የሚያበረታ፣ የራቁትን የሚያቀርብ ነው። ብዙ ሰዎች ርቀዋል። ከራቁበት ደግሞ ያመጣቸው የሳባቸው እግዚአብሔር ነው። እነ ሙሴን እነ ኤልያስን ያመጣ በብሉይ ኪዳንም በሐዲስ ኪዳንም ያሉት አንድ ሆነው መንግሥተ ሰማያት እንዲወርሱ ነው። ያገቡትም ያላገቡትም፣ በድንግልና ያሉትም ከድንግልናቸውን ጸንተው በድንግልናቸው ጸንተው የኖሩትም፣ ያገቡትም ያላገቡትም ሁሉም አንድ ሆነው ሐዋርያትም ነቢያትም ደቂቅ ነቢያትም ሰብአ አርድእትም አንድ ሆነው ሊቃውንትም አንድ ሆነው መንግሥተ ሰማያትን እንደሚገቡ ሲያመለክት ነው። ንጉሳችን ፈጣሪያችን እግዚአብሔር ምእመናንም ምእመናትም ሁሉም እያንዳንዱ በአርአያ ሥላሴ የተፈጠረው ሁሉ ያመነው ሁሉ ወደ መንግሥተ ሰማያት እንደሚገባ ያመነ የተረዳ ቃሉን የሰማ በቃሉ ጸንቶ የኖረ ለእግዚአብሔር የታዘዘ እግዚአብሔርን የወደደ በፍቅሩ ጸንቶ የኖረ ፍቅረ እግዚአብሔር ፍቅረ ቢጽ የገባው ሃይማኖቱን ስነ ምግባሩን ጠብቆ የኖረ ሃይማኖትን ከስነ ምግባር ስነ ምግባርን ከሃይማኖት ጋር አንድ አድርጎ ይዞ የተገኘ ሰው ወደ መንግሥተ ሰማያት እንደሚገባ ንጉሳችን ፈጣሪያችን እግዚአብሔር ሲያሳየን በደብረ ታቦር ብርሃኑን ገልጧል። ለሁሉም ለእያንዳንዱ ብርሃነ መለኮቱን የገለጠ አምላካችን እሱ ነውና ነገረ መለኮቱን የሰው ልጆች ተምረው ተረድተው አንድነቱን ሶስትነቱን አውቀው በአንድነቱ በሶስትነቱ ጸንተው ንስሐ ገብተው ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ የንስሐ ጊዜ ሰጥቷል ለሰው ልጆች። ንስሐ ገብታችሁ ኃጢአታችሁን በደላችሁን ተናዛችሁ ሥጋዬን ደሜን ተቀብላችሁ የመንግስት የወራሾች ትሆናላችሁ ብሎ ንጉሳችን ፈጣሪያችን እግዚአብሔር እንደተናገረ በጾም እግዚአብሔርን እንመስለዋለን፣ በጸሎት እግዚአብሔርን እንመስለዋለን፣ በትሕትና እግዚአብሔርን እንመስለዋለን፣ በየዋህነት እግዚአብሔርን እንመስለዋለን፣ ሰውን በመውደድ እግዚአብሔርን እንመስለዋለን። ንስሐ ገብተን ስጋውን ደሙን ተቀብለን የመንግስት ወራሾች የሚያደርግን አምላካችን ፈጣሪያችን እግዚአብሔርን ደጅ እንድንጸና መድኃኔዓለም በቸርነቱ ይርዳን። ለብርሃኑ መስቀሉ በሰላም በሕይወት በጤና ጠብቆ ያድርሰን። በደብረ ታቦር የተገለጠ ንጉሳችን ፈጣሪያችን እግዚአብሔር ዛሬም በሕይወታችን፣ በትዳራችን፣ በልጆቻችን፣ በኑሯችን፣ በስራችን ሁሉ እግዚአብሔር እንዲገለጥልን በደብረ ታቦር ተገልጦ አይቀርም። እግዚአብሔር በቤተ ክርስቲያን ይገለጣል፣ በስራ መስክ ይገለጣል። ሰዎች ስራ ሲሰሩ እግዚአብሔር ይገለጣል። በትዳር መካከል እግዚአብሔር ይገለጣል። እንደሚገለጥልን ለሁሉም እግዚአብሔር ቀዳሚ ነውና ፈጣሪ ሆይ እግዚአብሔር አንተ ተመልከተን፣ እርዳን፣ አበርታን ብለን ጸንተን እንድንኖር መድኃኔዓለም በቸርነቱ ይርዳን። ወስብሐት ለእግዚአብሔር።